ሰላም ሰላም፣ እንኳን ወደ ቻናሌ በሰላም መጣችሁ። ሄራን ነኝ። ዛሬም በሌላ ቪዲዮ ተመልሻለሁ። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። የዓለም የጤና ድርጅት መረጃ እንደሚያመለክተው በየዓመቱ 17.9 ሚሊዮን ሰዎች በልብ ህመምና ከልብ ህመም ጋር ተያይዘው በሚከሰቱ የጤና እክሎች ህይወታቸውን ያጣሉ። ዛሬ ስለ ልብ ህመም ምልክቶች በጥቂቱ ላካፍላችሁ ወድጃለሁ። የሚከተሉት ምልክቶች የድንገተኛ የልብ ህመም ምልክቶች ስለሆኑ ችላ ሳንል ልብ ብለን ብንከታተላቸው መልካም ይሆናል። አንደኛ፣ ጭንቀት። ይህ ትኩረት ሊሰጥ የሚገባ የልብ ህመም ምልክት ነው። ድንገተኛ የልብ ህመም ከመከሰቱ በፊት ፍርሃት ፍርሃት የማለት ስሜት ሊኖር ይችላል። እንዲሁም የደረት ህመም ወይም ደግሞ ምቾት ማጣት ደረት አካባቢ ላይ ሊኖር ይችላል። ደረት ላይ የመጨምደድ ስሜት እጅግ የተለመደ የልብ ህመም ምልክት ነው። ከልብ ህመም ጋር የተያያዘ የደረት መጨምደድ በሌሎች ምክንያቶች ሊከሰት የሚችል ቢሆንም ግን አብዛኛውን ጊዜ የልብ ህመም መገለጫ ተደርጎ ይወሰዳል። ደረቱን በመጫን የመጨምደድ ወይም የመሸምቀቅ ስሜት ከተሰማን ከደረት ጀምሮ ደግሞ ወደ አንገት፣ አገጭ፣ ትከሻና እጅ በተለይም የግራ እጅ አካባቢ የሚሰራጭ የሰውነት መዛልና ቅስፍ አድርጎ መያዝ ወይም የመደንዘዝ ስሜት ሲሰማን ወደ ሐኪም በመሄድ ማማከር ተገቢ ይሆናል። ሁለተኛው ምልክት ሳል ነው። የማያቆም ሳል ወይም ሲርስርታ የሚያስቸግረውት ከሆነ እንዲሁም በሚያስሉበት ጊዜ ደግሞ ደም የተቀላቀለበት አክታ ካሉት ወደ ሕክምና በመሄድ መመርመር ያስፈልገናል። ሶስተኛው ምልክት ማዞር ነው። ድንገተኛ የልብ ህመም የማዞር ስሜት እንዲኖር ያደርጋል። ከዛም ባለፈ ራስን እስከ መሳትም ሊያደርስ ይችላል። ሌላው አራተኛው ከሌላው ጊዜ በተለየ መልኩ የድካም ስሜት መሰማት በቀጣይ ቀናት ውስጥ ወይም በነጋታው ማለት ነው ድንገተኛ የልብ ህመም ለመከሰቱ ምልክት ሊሆን ስለሚችል ሐኪምንም ማማከር ያስፈልጋል። አምስተኛው ምልክት ማቅለሽለሽ፣ ማስመለስ ወይም ደግሞ የምግብ ፍላጎት መቀነስ ነው። ማቅለሽለሽ ወይም የምግብ ፍላጎት መቀነስ አልፎ አልፎ የድንገተኛ የልብ ህመም መከሰት ምክንያት ሊሆን ይችላል። በሌሎች የሰውነት ክፍሎችም ላይ የሚከሰት ህመም ሌላው ምልክት ነው። ድንገተኛ የልብ ህመም ከመከሰቱ አስቀድሞ የህመም ስሜት የሚጀምረው ከደረት ወይም ወደ ግራ ትከሻ ጀምሮ እስከ ጀርባ፣ አንገት፣ መንጋጭላ ያሉትን አካባቢዎች ይዞ የሰውነት ህመም ሊኖረን ይችላል። እንዲሁም ደግሞ በጨጓራ አካባቢ የማቃጠልም ስሜት ሊሰማን ይችላል። ሰባተኛው ደግሞ ትንፋሽ ማጠር ነው። በቀላል እንቅስቃሴ ከፍተኛ የሆነ የትንፋሽ ማጠር፣ ለመተንፈስ መቸገር የሚከሰት ከሆነ ከሳምባ ህመም በተጨማሪ የልብ ህመም ምልክት ሊሆን ይችላል። እንዲሁም ፈጣን የልብ ምትም ሊሆን ይችላል ሌላው ምልክቱ። እንዲሁም ደግሞ ከፈጣን የልብ ምት በተጨማሪ የልብ ምት መድከም፣ ማዞር፣ ትኩሳት፣ ደረቅና የማያቋርጥ የሆነ ሳል እንዲሁም ደግሞ ቆዳ ላይ ያልተለመዱ አይነት ምልክቶች መውጣት፣ እነዚህ አይነት ምልክቶች ሲታዩ ችላ ሊባሉ አይገባም። ሌላው ስምንተኛው ምልክት ማላብ ነው። በትንሽ እንቅስቃሴ በላብ መጠመቅ ወይም በተቀመጡበት ድንገተኛ ላብ መከሰት፣ ይሄ የድንገተኛ የልብ ህመም ምልክት ሊሆን ይችላል። ዘጠነኛው ደግሞ የሰውነት እብጠትም ነው ይሆናል። የልብ ስራ በሚስተጓጎልበት ጊዜ በሰውነታችን ውስጥ ፈሳሽ እንዲከማች ስለሚያደርግ ይሄ በሰውነታችን የተለያዩ ክፍሎች እንዲያብጡ ያደርጋል። እግር፣ ቁርጭምጭሚት እንዲሁም ሆድ አካባቢ ፈጣን የሆነ የሰውነት ክብደት መጨመር ወይም እብጠት ሊታይ ይችላል። ሌላው 10ኛው ምልክት ደግሞ የልብ ምታችን መጨመር ወይም ደግሞ የተዛባ የልብ ምት ከተለመደው አይነት ማለት ነው። የልብ ምት መጨመር ከማዞር፣ የድካም ስሜት ከመሰማትና ትንፋሽ ከማጠር ጋር ተያይዞ ከመጣ ድንገተኛ የልብ ህመም ምልክት ሊሆን ስለሚችል እነዚህ ምልክቶች ከተሰማን በአፋጣኝ አቅራቢያችን ወደሚገኝ የጤና ተቋም በመሄድ ተገቢውን ሕክምና መውሰድ ይኖርብናል። በእርግጥ የልብ ህመም በዘር የሚተላለፍ ሊሆን ይችላል። ይሁን እንጂ የአመጋገብ ስልታችንን በመቀየር፣ የአካል ብቃት እንቅስቃሴ በማድረግና ሌሎች የአኗኗር ምርጫዎችን በማስተካከል የልብ ህመምን መከላከል እና ማስቀረት እንችላለን። የአመጋገብ ስርዓታችንን በማስተካከል ልንከላከለው እንችላለን ይሄንን የልብ ህመም። የተወሰኑትን አንድ አምስት የሚሆኑትን በምግቦች ለልብ ህመም እንዳንጋለጥ የሚያደርጉ ምግቦችና አልሚ ምግቦችን ይዤላችኋለሁ። እነዚህ ምግቦች በቀላሉ በእጃችን ይዘን የትም ቦታ ይዘናቸው ሄደን በስራ ተወጥረንም ባለበትበት ጊዜ ቢሆን ልንመገባቸው የምንችላቸው ናቸው። የመጀመሪያው ፖም ሲሆን ፖም የልብ ህመምን በመከላከል ረገድ ትልቅ ሚና ይጫወታል። በሰውነታችን ውስጥ ያለውን ጎጂ oxidant የሚያስወግድ ንጥረ ነገር አለው በውስጡ ፖም። በተጨማሪም ደግሞ pectin የተባለ አሰር አለው በውስጡ። ይህ ደግሞ ለልብ ህመም አስተዋጽኦ የሚያደርገውን ኮሌስትሮልን እንዲቀንስ ያደርጋል። እንዲሁም ፖም ጸረ ብግነት ባህሪ አለው እና ይህ የጸረ ብግነት ባህሪ ደግሞ በአጠቃላይ የደም ስራችንን ጤንነት ያሻሽለዋል። ሌላው ሁለተኛው ደግሞ ሽምብራ፣ አተርና ባቄላን የመሳሰሉት ናቸው። እነዚህ ማንኛውም አይነት ጥራጥሬ ለልብ ጤንነት በጣም ጥሩና አስፈላጊ ናቸው። የልብ ህመም ተጋላጭነትን በመቀነስ ረገድ ቀዳሚውን ቦታ የሚይዘው ግን ሽምብራ ነው። ሽምብራ የኮሌስትሮል መጠንን በመቀነስ እገዛ ያደርጋል እና ሟሜ የሚባል አሰር አለው እና ይሄ በዚህ አሰር የተሞላ መሆኑ ከልብ በሽታ የሚከላከሉ antioxidant፣ ፖታሲየም እና omega 3 አለው። ስለዚህ በሳምንት 4 ቀን ያክል አካባቢ ብንመገብ ሽምብራን የልባችንን ጤንነት መጠበቅ እንችላለን። ሌላው ሶስተኛው ደግሞ ለውዝ ነው። በለውዝ ውስጥ ያለው ካሎሪ መጠን ከፍተኛ በመሆኑ የልብ ህመምን የሚከላከሉ አልሚ ምግቦችን የያዘ ነው። ለውዝ ለልብ ጤንነት ተስማሚ የሆኑ አሰር፣ ቫይታሚን ኤ እና ማግኒዚየምን ጨምሮ በርካታ አልሚ ምግቦችን የያዘ ነው። ሌላው አራተኛው ደግሞ ጥቁር ቸኮላት ነው። ይሄ ጥቁር ቸኮላት ስንል ወተት የሌለበት ቸኮሌት ነው። ጥቁር ቸኮሌት ከፍተኛ የሆነ የካካኦ መጠን አለው። ካካኦ ደግሞ የተደፈኑ የደም ቅዳዎችን ለመከላከል በሚያግዘው flavonoid የተባለ ንጥረ ነገር የተሞላ ነው። ስለዚህ የልብ ድካምና የደም መርጋት በሽታን ይከላከልልናል። በተጨማሪም ደግሞ ጥቁር ቸኮሌት የደም ግፊትን እንደሚቀንስ ተደርሶበታል። ስለዚህ በየቀኑ ከ30 ግራም ያላነሰ ጥቁር ቸኮሌት መመገብ ለልብ ጤንነት ጠቃሚ ይሆናል። ይሄ 30 ግራም ስንል ሁለት የቸኮሌት ቁራጮች ማለት ነው። ኛው ደግሞ ወይን ሲሆን ወይን በቫይታሚን ቢ፣ ቫይታሚን ሲ፣ ፖታሲየም እና flavonoid ን ጨምሮ የልብ ህመምን የሚከላከሉ የተለያዩ አልሚ ምግቦች የበለጸገ ነው። እንዲሁም ወይን የልብ የደም ቧንቧ ስርዓት ጤንነት የሚደግፈው antioxidant እና ጸረ ብግነት ባህሪ አለው። በወይን ውስጥ የሚገኙ አልሚ ምግቦች በጋራ የደም ግፊትንና ኮሌስትሮልን ይቀንሳሉ። እንዲሁም ልባችን በደም ስሮች በኩል ደምን እንዲያስወጣ ያግዛሉ። ከነዚህ በተጨማሪ ደግሞ ከነገርኳቸው አምስቱ በተጨማሪ ቲማቲምን፣ እንጆሪ፣ አቮካዶ፣ almond፣ walnut፣ pistachio፣ chia፣ ተልባ፣ oats፣ ካሮት፣ ስኳር ድንች፣ ብርቱካን፣ ፓፓያ፣ ነጭ ሽንኩርት፣ የወይራ ዘይት፣ አረንጓዴ ሻይ green tea የምንለው፣ ድንች፣ ብሮኮሊ፣ spinach፣ ሮማን እና ቀይ ሽንኩርትን አብዝተን ምግባችን ውስጥ በማካተት በቀላሉ ለልብ ህመም እንዳንጋለጥ ማድረግ እንችላለን። ለዛሬ ስለ ልብ ህመም ምልክቶችና ምን ምን ነገሮችን ማድረግ እንችላለን ስለሚሉት ጉዳዮች የያዝኩላችሁ የነበረ። በሚቀጥለው ቪዲዮ በሌላ ርዕስ እስክንገናኝ ድረስ ሰላም ሆኑልኝ።